የምናገረው ስለ ዝርፊያና የሌብነት መንገዶች ይሆናል። አንድ እዚህ ጽሁፍ ላይ እንደምታዩት በፖሊስ እጅ የወደቀ እና ረጅም ዓመት እንደሚፈረድበት የሚገመት ሌባ ነው እነዚህን መንገዶች የተናገረው። እነዚያን ካወቅን በኋላ አገር በቀል የእኛ ሀገሮችስ የዝርፊያና የማጅራት መቺነት መንገዶች ምንድን ናቸው? ምን አይነት ጥንቃቄስ ማድረግ ይኖርብናል የሚለውን እነጋገራለን። ስለዚህ የመጀመሪያው ሰውየው መንገዶችን ሲጠቀም ውሾች መኖር አለመኖራቸውን ማየት ነው። እዚያ ግቢ ውስጥ ውሾች አሉ ወይስ የሉም? ስለዚህ ውሻ አንድ የግቢ ጥበቃ መሳሪያ ነው። ሁለተኛ alarm፣ wireless ወይም ባለ ገመድ የሆነ alarm ሊኖራቸው ይችላል። ሰው ወደ ግቢው ሲገባ የእሱን ሁኔታ ነው። የሀብታቸው ሁኔታ ጥሩ የሆነ ሰዎች ይሄ ሊጠቀሙ ይችላሉ። Wireless የሆነ ወይም wired የሆነ የቤት መጠበቂያ ስርዓት ምናልባት ሀገራችን ውስጥ የጥበቃ company ዎች ካሉ እነሱን ማማከር ነው። ሌላው ነገር ቀን ወይም ማታ የሚለው ነገር ነው። ግቢዎትን ቀን የሚጠብቁበት እና ማታ የሚጠብቁበት ሁኔታ እርስዎ መኖር አለመኖሮት ወሳኝ ነገር ነው። በዚያ ሁኔታ ነው ሰውየው የጊዜ አጠቃቀሙን የሚያስተካክለው ማለት ነው። ሌላኛው በፊት ወይስ በጓሮ በር፣ በፊት ወይስ በጓሮ ልምጣ። ስለዚህ ግቢዎት ከፊት እንዴት ነው፣ ከኋላ እንዴት ነው ማየት አለብዎት። ከደጅ የተቀመጠ ፖስታና መልእክት ወይም ያደገ ሳር ካለ ሩቅ አገር ሄደዋል ማለት ነው ይላል። ውጭ ሀገር በየፊልሙ ላይ አይታችሁ ከሆነ ከቤታቸው ፊት ለፊት ነው እያንዳንዱ ቤት ፖስታ ሳጥን አለ። ያ ፖስታ ሳጥን ፖስታ ከሞላው እና መልእክት ከሞላ የሉም ማለት ነው ይላል። ሳሩም ካደገ እንደዚያ ነው። ስለዚህ ሰዎች ፖስታውን እንዲሰበስቡላችሁ ወይም ደግሞ ሳሩን እንዲቆርጡላችሁ ወይም አንድ ድርጅት ይህንን ኃላፊነት እንዲወጣላችሁ መቅጠር ያስፈልጋችኋል ማለት ነው። ውጭ ሀገር የምትኖሩ ከሆነ። መብራት ካበሩ ነው የውጭውን ወይም የውስጡን የሚለው ይወሰናል። መብራት ካበሩ የውጭውን መብራት ወይም የሽንት ቤቱን ካበሩ ቢቆጥርቦት ይሻላል። ማብራት አለቦት። እሱ ከበራ አሉ እንቅስቃሴ ላይ ናቸው ማለት ነው። በእርግጥ ይሄ የቆየና የተነቃበት ዘዴ ነው። ምክንያቱም አብርተው ሊሄዱ ይችላሉ የሚል ግምት ነው። ስለዚህ ለ20 ደቂቃ እንቅስቃሴ ካላየሁ የሉም ማለት ነው ብዬ እወስናለሁ። ሳሎን ላይ መንቀሳቀስ አለባቸው ይላል ይሄ ሰውዬ ማለት ነው። ስለዚህ ይህንንም እንትን በሉት። ሌሎች ቴሌቪዥን ከፍተው የሚሄዱ አሉ። እንደዚህ የተለያየ ነገር የሚያደርጉ አሉ። ቀድሞ የተቀረጸ ድምፅ ከለቀቁ የውሻ ወይም የራሳቸውን ይሄ ቀድሞ የተለቀቀ ነው ወይስ ተቀርጾ የተለቀቀ ነው ወይስ አሁን አሉ? ሁልጊዜ who is this ማን ልበል ምናምን የሚሉ ሰዎች አሉ ማለት ነው። ጎረቤት እዩልኝ ካሉ ይሄም አንድ ትልቅ ነገር ነው። ጎረቤት እዩልኝ ካሉ ቤቱ የመጠበቅ እድል ይኖረዋል ማለት ነው። እና እርስዎ እያሉ ከመጣቦት ሌባ ወይም የሚያጠቃ ሰው ወይም ዘራፊ ከመጣቦት አንደኛ ስልክ እያወሩ መምሰል፣ ስልክ ሲያወሩ እከሌ ድረስልኝ ሊሉ እንደሚችሉ ይታወቃል ይለናል። ስለዚህ የእነዚህ መረጃዎች አስፈላጊነት በጣም አያጠራጥርም። ስለዚህ ሌቦች፣ ዘራፊዎች፣ ወንጀለኞች እየተበራከቱ ስለሆነ ለቅድመ ጥንቃቄ ይረዳን ዘንድ ዘዴዎቻቸውን መነጋገር፣ እንዴት እንከላከል፣ ምን አይነት ዘዴ ሰምተዋል፣ ምን አይነት የዝርፊያ ዘዴ፣ ምን አይነት የመከላከያ ዘዴ ሰምተዋል የሚለውን ብንነጋገር ጥሩ ነው። ማለት አሁን ይሄ የቤት ጥበቃ ነው። እሺ እርስዎ እንቅስቃሴ እያደረጉ የሚከታተለው ሰው ካለስ ለእሱም የራሱ የሆነ መከላከያ ዘዴዎች አሉት። ጦር መሳሪያ ሊይዙ ይገባዎት ይሆናል። ወይንም ደግሞ የሚከታተለው ሰው ይከታተሉ አይከታተሉ ቆም በማለት corner ኦች ላይ ያንን ነገር የሚያዙ እንትኖች አሉ። ስለዚህ እንዴት ነው ምን አይነት ጥንቃቄ እናድርግ? አካባቢያችን ብርሃን መብራት አለው ወይ? ከአሁን በፊት ሰዎች ተጠቅተዋል ወይ? ሲጠቁ በምን አይነት መንገድ ተጠቁ? ምን አይነት pattern አለው ወይ? ግለሰብ ወይ ቡድን ነው ወይ የሚያጠቃቸው? ለምን አላማ ነው? ገንዘብ ለመዝረፍ ነው? ለሌላ አላማ ነው? ስለዚህ ይሄን ነገር እንትን ብለን በደንብ መርምረን ራሳችንን አካባቢያችንን ልንጠብቅ ይገባናል። በከተማ ረገድ ከሆነ አንድ ትልቅ ከተማ የ security የጸጥታ ችግር ካለበት መብራቶች መብራት አለባቸው። እንደ ሮንድ የሚባለው ተደራጅቶ አካባቢውን መጠበቅ አለበት። ጸጥታ አካላትና ህብረተሰቡ እጅና ጓንት መሆን አለበት። እና እኛ የምናወራው እኔ የምናገረው ከኢንተርኔት እያነበብኩ ከአካባቢዬ ካለ ምልከታ ነው። ስለዚህ እርስዎም ከኢንተርኔት በእንግሊዝኛ እየጻፉ ለአካባቢ ጥበቃ፣ ለቤት ጥበቃ ምን ላድርግ እያሉ ቢያዩት በጣም አዋጭ ይሆናል እላለሁ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ።